ምክንያቱም ሁላችንም መሞታችን ስለማይቀር።
ንስሐ ሳንገባ መኖር ሞት ነው።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ ሀና ዘኢትዮጵያ ገጽ ተከታታዮች እህት ወንድሞቼ እንደምን አላችሁ? እኔ እግዚአብሔር ይመስገን አለሁኝ፣ በቸርነቱ ሁሉ ሰላም ነው ብዬ ተስፋ አደርጋለሁ። ዛሬም እንግዲህ እንደተለመደው የተለያዩ አስተማሪ ናቸው ያልኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንዴት ደስ እንደሚሉ ደስ አይሉ? እግዚአብሔር ስለ አባቶቻችን የተመሰገነ ይሁን። እውነት በጣም ሰማያዊ ነው እኮ የያሬዳዊ ዝማሬ፣ ግዕዝ በአጠቃላይ ሰማያዊ ነው። የሆነ ስታዳምጡት እርግት ያደርጋችሁ። የእውነት እኔን በጣም ነው የሚያረጋጋኝ።
ፍቅረ እግዚአብሔር ያለው ሰው፣ ፍቅረ እግዚአብሔርን ገንዘብ ያደረገ ሰው የእግዚአብሔርን ሀሳብ መረዳት ይችላል። እውነተኛ የእግዚአብሔር ፍቅር ሲኖር፣ ፍቅሩ በደንብ ሲገባ ካንተ የሚሰውረው ሚስጥር ራሱ አይኖርም። ለዚህ ነው ኦሪት ዘፍጥረት ምዕራፍ 18 ስታነብ ስለ አብርሃም ሲያነሳ በውኑ ለወዳጄ ለአብርሃም የምሰውረው ነገር አለን? እንዴት አይነት ፍቅር ቢኖራቸው ነው? እንዴት አይነት መግባባት ቢኖር፣ እንደ ልቤ ማለት ዳዊትን አስቡት እና የእግዚአብሔርን የልቡን ነገር ያውቃል ማለት እኮ ነው። ፍቃዱን ይፈጽማል ማለት ነው። እና ይህ የሚመነጨው ከፍቅር የሚመነጭ ነው። እውነተኛ ዘላለማዊ ፍቅር ከእግዚአብሔር ጋር ሲኖረን የትኛውንም ሚስጥር አይደብቀንም። እንዳልኩት ነው። በውኑ ለወዳጄ ለአብርሃም የምሰውረው ነገር አለን እስኪል የሚያደርስ ፍቅር ነው። እና ሰው ልጅ እውነተኛ ፍቅር አለኝ ወይ ብሎ መጠየቅ አለበት ራሱን። እግዚአብሔር ፍቃዱን አጠፋብኝ፣ ራቀብኝ ማለት ሳይሆን ትልቁ ጥያቄ በእውነት ከእግዚአብሔር ጋር እውነተኛ ፍቅር አለኝ ወይ? ከእሱ ጋር እየኖርኩ ነው ወይ? ፍጹም ፍቅር አይደለም የምንለው፣ በቃ ዘላለማዊ ፍቅር፣ በፍጹም ልብህ በፍጹም ነፍስህ እግዚአብሔርን ውደደው ነው። ያ መውደድ አለን ወይ የሚለውን ሰው ልጅ መመርመር አለበት። በተለይ ይህን ጥያቄ የምናቀርብ ሰዎች ማለት ነው። ያ ፍቅሩ፣ ያ ፍቃዱ ካለን፣ ያ ፍቅሩ ካለን እግዚአብሔር ይገልጣል በአንድም ይሁን በሌላ። ሌላው እዚሁ ላይ የምናነሳው ምንድነው? ይሄ ፍቅር እግዚአብሔር ለኛ በሚሰጥበት ወቅት ዘላለማዊ ፍቅር ነው፣ ጊዜ የማይሽረው ፍቅር ነው። ፍቅሩን ደግሞ መውደድህን የምትገልጽበት ትልቁ መንገድ ምንድነው? በተግባር ነው። የምትወዱኝ ብትኖሩ ትእዛዜን ጠብቁ ነው የሚለው። ስለዚህ ትእዛዙን በመጠበቅ ፍቅራችንን ማሳየት አለብን። አንተ የምትወደው መሆንህን ለማረጋገጥ እኮ ሕጉን በመጠበቅ ነው። ትእዛዙን መጠበቅ አለብን። ማንንም ሰው እንኳን በእግዚአብሔር ደረጃ አይደለም ሰውን እንኳን መውደድህን የምታረጋግጠው በመታመን ነው። ስለዚህ እግዚአብሔር እንደሚወደን፣ እግዚአብሔር እንደሚያፈቅረን መጠን እኛም ደግሞ እንወድሃለን የምንለው ከሆነ ሕጉንና ትእዛዙን መጠበቅ ነው። ስለዚህ እግዚአብሔርን ፍቃድ እፈልጋለሁ የሚል ሰው በእውነት በሕጉና በትእዛዙ እየኖርኩ ነው ወይ ብሎ ደግሞ ራሱን መጠየቅ። አሁን ጥያቄው ወደ ራሱ ነው። ፍቃዱ ርቆኛል የሚል ሰው እውነት ርቀነዋል ወይ? እኛስ ቅረን ነው ወይ? ትእዛዙን እየተገበርን ነው ወይ? በሕይወት እየተመላለስን ነው ወይ ብሎ ማሰብ መመርመር ያስፈልጋል። እዛው ስትሆን እግዚአብሔር ፍቃዱ ይገለጣል። አባቶቻችን ከእሱ ጋር ስለተመላለሱ፣ ሕይወታቸውን የእሱ ሕይወት ስላደረጉት፣ የሚወደድ ሕይወት ስለነበራቸው ፍቃዱን ያሳያቸው ነበር፣ ይገልጥላቸው ነበር። በብዙ መንገድ በብዙ መንገድ ይመራቸው ነበርና ያንን መረዳት ያስፈልጋል። ብዙዎቻችን የምናጣው ይሄንን ስለሆነ ማለት ነው። ሌላው የእግዚአብሔርን ፍቃድ በምንድን ነው ይሄ ተነሳይ በመሆን ወይ ደግሞ ይሄ በንስሐ በመለወጥ በመመለስ የእግዚአብሔርን ፍቃድ ማወቅ ይቻላል። እግዚአብሔር ፍቃዱ ያ ስለሆነ ሰዎች እንዲመለሱ ትልቅ ፍቃዱ ስለሆነ እዚህ ዮሐንስ ወንጌል ምዕራፍ 9 ላይ ስናነብ እግዚአብሔርን የሚፈራ ፍቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን ይላል። እግዚአብሔር ፍቃዳችንን የሚሰማው ኃጢአተኞችን አይሰማም ይላል። በቃ አሁን እዚህ ጋር ቃሉን ከሰማችሁት የሚያደርግ እግዚአብሔርን ፍቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል። ፍቃዱን የሚያደርግ ያንን እግዚአብሔር ይሰማዋል፣ ኃጢአተኞችን ግን እግዚአብሔር አይሰማም ይላል። እና ይሄ የሚያሳየን ነገር ምንድን ነው? ሰው በንስሐ ሲመለስ እግዚአብሔር አንተ ኃጢአትን በደለኛ ነህ፣ ለበደልከው በደል ደግሞ እግዚአብሔር ቤተክርስቲያን የሰጠችን ንስሐ አለ። በንስሐ ተገብተህ ወደ ንስሐ ተለውጠህ የእግዚአብሔርን ፍቃድ ማወቅ እስካልቻለን ድረስ እግዚአብሔር ጸሎታችን አይሰማም። ፍቃዱን ማግኘት ራሱ እንቸገራለን። እና ይሄ አብሮ እንዲታይ የምፈልገው ሀሳብ ነው። ስለዚህ እግዚአብሔር ፍቃዱ አሁን የዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ የኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ። ያ ሳምራዊቷን ሴት ምግብ ይዘውለት በመጡ ጊዜ የተናገሩ ፍቃዱን መብል ብሎ ደግሞ እዚህ ጋር ይጠራዋል። ፍቃዱ እንዲህ ማዳን፣ እንደዚህ መለወጥ፣ ለነዚህ ነፍሳት ወደ ህይወት መምጣት ያለ ጉዳይ መሆኑንም ሲያሳየን ነው። ስለዚህ ሰው ወደ ንስሐ ከተመለሰ፣ ራሱን መንፈሳዊ ህይወቱን መለወጥ ከቻለ፣ ከእግዚአብሔር ጋር ያለውን ግንኙነት ማጠንከር ከቻለ የእግዚአብሔርን ፍቃድ ማወቅ ይችላል። አንድ ተጨማሪ ጥቅስ ላድርግና ሮሜ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። የእግዚአብሔርን ፍቃድ ማወቅ የምንችለው በፍጹም መለወጥ ነው። ይህንን ዓለም በመምሰል እግዚአብሔርን ማወቅ አንችልም። የእግዚአብሔርን ፍቃድ በእኛ ህይወት ውስጥ ማወቅ አንችልም። ስለዚህ እግዚአብሔርን ፍቃድ እናውቃለን ብለን የምናስብ ሰው በልባችን መለወጥ፣ መታደስ፣ ፍጹም መለወጥ ይፈልጋል። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ማለት ፍጹም ተነሳ የሆኑ ንስሐ ግቡ፣ ተለወጡ። ያ መለወጥ ሲኖር ነው እግዚአብሔር በእኛ ውስጥ ስራ መስራት የሚችል፣ እውቀት ፍቃዱንም ማወቅ የምንችለው። እኛ እኮ አሁን የእግዚአብሔር ፍቃድ በዚህ በኩል ነው። የእግዚአብሔር ፍቃድ በነገራችን ላይ ሁሌም እጁ እንደተዘረጋ ነው፣ ፍቃዱ እንደተዘረጋ ነው። እኛ ግን በተቃራኒ ነው የምንሮጠው። የእግዚአብሔርን ፍቃድ የምናውቅባቸው መንገዶች ብለን የምንሄድበት መንገድ ፍጹም የተለየ ነው። በትክክለኛው መንገድ እጆቹ ተዘርግተዋል፣ እጆቹን ግን አናገኝም። ለምን? እኛ የምንዘረጋው በሌላ በኩል። ይሄ ከንስሐ ቅድም እንዳልኩት ከፍቅርም የሚመነጭ፣ ፍቅርን ከማጣት፣ ከእግዚአብሔር ጋር ያለን ፍቅርን ከማጣት የሚመነጭ ነው።
ቃለ ሕይወትን ያሰማልን። በእውነት መምህራችን። በጣም emotional የሆንኩበት ምክንያት ምን እንደሆነ ታውቃላችሁ? የሆነ በጣም የእኛን ነገር ሳስበው፣ ግራ መጋባታችንን ሳስበው፣ simply እግዚአብሔር ነግሮናል እኮ፣ ትእዛዛቴን ጠብቁ፣ እኔን ማወቅ ማለት ጸሎታችንን እንዲሰማን፣ በትክክለኛው መንገድ እንዲያስኬደን ትእዛዛቶቼን ጠብቁ፣ በእኔ መንገድ ሂዱ፣ ይህንን አድርጉ፣ ይህንን አታድርጉ ብሎ ነግሮናል እኮ በግልጽ። እና even ግልጽ ካልሆነልን ራሱ ጠይቁ ተብለናል። እግዚአብሔርን simply መጠየቅ ነው። እና ይሄ በጣም clear የሆነ መንገድ እያለ ለምን ግራ እንደምንጋባ እኔ አላቅም። ማለት በቃ ይሄን አታድርጉ ከተባልን አለማድረግ ነው። ካረግን ደግሞ የሚመጣውን ችግር accept ለማድረግ መዘጋጀት አለብን። There is a consequence for everything. I mean, ነጮቹ ራሱ "There is a reaction for every action" ይላሉ በሳይንሳቸው። እና እውነትም እኛ ኃጢአት እየሰራን፣ ጸሎት ሳናደርግ፣ በንስሐ ህይወት ሳንመላለስ፣ አስራት ሳናወጣ፣ ለእግዚአብሔር ሳንመች፣ ሌላው በቃ relationship ኣችን ይሁን፣ በትዳር ህይወታችን ይሁን፣ ከልጆቻችን ጋር ይሁን፣ ከቤተሰቦቻችን ጋር ይሁን፣ ከማንም ሰው ከጓደኞቻችንም ጋር ይሁን፣ ከዛም በተጨማሪ financially ራሱ struggle ማድረጋችን፣ mentally struggle ማድረጋችን፣ physically struggle ማድረጋችን ከእግዚአብሔር የመራቃችን፣ ሕግና ስርዓቱን አለማክበራችን ነው። እና እንደው እውነት just makes me so በጣም ነው ማዝነው you guys። እውነት መድኃኔዓለም ብቻ ይሁነን፣ ሁላችንንም ማስተዋሉን ያድለን። እውነት እግዚአብሔር ቃለ ሕይወትን ያሰማልን ለወንድማችንም።
7, we bought a bag of fries and we bought a burger, and we actually kept the bag and the receipt, stapled it to the outside of the bag. It's 2024 and we have it in a glass container in our office, and the receipt has decomposed, but the rest of it all looks exactly the same. You know, so the mold, nothing wants it.
Well, and the reason is because the seed oils are industrial seed oils that are rancid. They're so toxic that nothing wants them. No mycotoxins can grow on them. It's not food. Because it's not food, it doesn't have any benefit for any organisms, even microorganisms, to eat it. And so it's just a synthetic.
በጣም ይገርማል። So ምን እያሉ ነው እነዚህ? I think ዶክተሮች ናቸው። በ2007 እንደ ምዕራባውያን አቆጣጠር በርገር ገዝተው በጣም ከሚታወቁ የበርገር የሚሸጡበት ሬስቶራንት ማለት ነው፣ በርገር fries ገዝተው፣ ማለት የዛሬ 17 ዓመት ነው እንግዲህ በርገሩን የገዙት እና በርገሩ ምንም አልሆነም እያሉ ነው። በስመ አብ፣ glass ውስጥ አድርገውት፣ I think አንዱን የገዙት ከ Wendy's ነው እና ምንም ሳይሆን ይኸው ቁጭ ብሏል። እና ምንድነው የሚሉት፣ ዳቦ ውስጥ፣ I mean ዳቦ አይደለም ሲጀመር ይሄ ነገር። እኔ እንደውም መቼ ለታ ያነበብኩት ነገር ማለት አይምሮዬ ለመቀበል በጣም ከበደው፣ በጣም ከበደው። የእውነት እንደው already የምታዩኝ አንዳንድ ሰዎች በጣም ለማመን ይከብዳችኋል። በእርግጥ እውነታውን ግን ምንድን ነው ያነበብኩትኝ፣ ዳቦዎች አሉ አይደለ? አሜሪካ ውጭ ሀገር ምናምን የምትኖሩ፣ actually አሜሪካ ነው the worst። ሌሎች ሀገሮች በጣም ጎበዝ የሆኑ ሀገሮች አሉ እና አሜሪካ ግን ዳቦች አሉ በየጊዜው ሄዳችሁ የምትገዟቸው እና ምንም እንዳይሆኑ የሚጠቀሟቸው ኬሚካሎች አሉ እና ከኬሚካሎቹ አንዱ የሚሰራው ከፀጉር ነው። እና I was so shocked። ማለት እኔ አላቅም። እኔ በእርግጥ አምነዋለሁ። ምክንያቱም ሲጀመር አንድ ነገር ተፈጥሯዊ የሆነ ነገር ቁጭ ስታደርጉት ይበሰብሳል። ምክንያቱም እንዳለው system አይደለም፣ system ስለሆነ ይበላል። እንትኖች ሊያወጣ ይችላል፣ worm ሊያወጣ ይችላል። ስጋም ከሆነ ምንም ከሆነ ገባችሁ፣ ያ የተፈጥሯዊ ይዘቱ ነው። በቃ ሲቆይ ይበላሻል ማለት ነው። እነዚህ ግን አይበላሹም። ምክንያቱም የተለያዩ synthetic የሆኑ ማለት እንደ ከተፈጥሯዊ ውጭ የሆኑ ማለት ከሚያድጉ ነገሮች እንደ ፕላስቲክ የተመረቱ ነገሮች ናቸው እነዚህ ነገሮች ውስጥ የሚገቡት። እና እነዚህ ነገሮች በጭራሽ እንደው ለልጆቻችሁ የምትሰጡ ሰዎች እነዚህ ነገሮች በጭራሽ መበላት የለባቸውም። እውነት መጾም ይሻላል እነዚህ ነገሮች ከመብላት። እኔ አሁን የእውነት ማለት መንቃት አለብን እና ብዙ እንደውም የሆነም ቪዲዮ ያሳያችኋለሁ ሌላ ቀን። እና በአሜሪካ ከ2025 ጀምሮ የሚወለዱት ህፃናት ከ10ሩ አምስቱ ኦቲዝም የያዛቸው ናቸው። ምክንያቱም ከእናታቸው ማህፀን ጀምሮ እናታቸው የምትበላው ምግብ ውስጥ የተለያዩ ኬሚካሎች ስላሉ፣ እንትን ብረታ ብረቶችም ስላሉ ምግብ ውስጥ ምንም እንዳልኳችሁ እና በቃ በሽተኞች ነው የሚሆኑት። የአእምሮ ዝግመት በሽታ ነው ያላቸው። እኔ to be honest አሁን currently ራሱ notice ካረጋችሁ አሜሪካ የምትኖሩ ወንድም እህቶቼ ብዙ ልጆች እንደዛ ናቸው። እና አንድም የምግብ የአመጋገብ ችግር ነው። አመጋገባቸውን እስኪ ቀይሩ። በተለይ ነው ብዙ ሀበሻ እህቶቼ በጣም በዚህ ችግር ውስጥ እንዳላችሁ አውቃለሁኝ። እና አመጋገባቸውን አስተካክሉላቸው። Organic የሆኑ ነገሮች ለመመገብ ሞክሩ። Overall organic የሆነውም ነገር እንደ እንግዲህ ገጠር ሄዳችሁ፣ ገጠርም ለነገሩ አሁን ተበላሽቷል፣ ግን at least ገጠር ሄዳችሁ የምትሰጡትን አይነት ባይሆንም at least organic ይሁን፣ ጸሎትም አድርጋችሁ ለልጆቻችሁ መግቧቸው። እና የውጭ ምግብ ግን እንደዚህ fast food ምናምን በጭራሽ አትስጧቸው። ለምን ብትሉኝ እንግዲህ አሁን ያያችሁት ቪዲዮ ለምናችሁን ይመልሳል ብዬ አስባለሁኝ እና መድኃኔዓለም ይጠብቀን። Anyways.
እኛ የምናምነው በሉ እስኪ በጥቅስ ሳይሆን በመጽሐፍ ቅዱስ ነው። ይለያያል አይለያይም? ጥቅስ ከመሃል አውጥቶ መጥቀስ በጣም አደገኛ ነው። Text out of context በጣም አደገኛ ነው። ከመሃል የሚወጣ ጥቅስ የሚያመጣው ችግር አለ። ሙሉውን ካላነበብነው። እንደውም አንድ ሰውዬ እስቲ ዛሬ መጽሐፍ ቅዱስ ላንብብ፣ አንብቤ አላቅም አለ አሉ እና ሲገልጥ ይሁዳ ታንቆ ሞተ የሚል አገኘ። እዛ በስመ አብ ብሎ ደንግጦ ዘጋው። ከዛ ድጋሚ ሲገልጠው አንተም እንዲሁ አድርግ ይላል። ምን ሊያደርግ ነው? ግን ይሁዳ ታንቆ ሞተ ሌላ ታሪክ ነው። አንተም እንዲሁ አድርግ የደጉ ሳምራዊ ታሪክ ነው። ያለ ቦታው ጥቅስን ማየት ማለት ይሄ ነው። እና ብዙ ጊዜ ሰዎች ከመሃል አውጥተው ይጠቅሱና እሱን ነው በሱ ላይ ነው መሰረተ እምነታቸውን ለመመስረት የሚሞክሩት።
Compromise, made in front of you.
So you grew this chicken in these tanks behind us without ever slaughtering a chicken.
Yes.
You could ask me that a thousand times, and the answer is yes, yes, yes. We grow it right here. They're getting oxygen.
His company, Upside Foods, just received clearance from the USDA to start selling their meat, made at this production center in Emeryville, California.
We'll be able to produce 50 to 75,000 pounds of meat every year right away.
እና ምን እያለ ነው ሰውየው? ምንም በላብራቶሪ ውስጥ ያደጉ፣ ላብራቶሪ ውስጥ ያሳደጓቸውን ማለት ዶሮዎች ሳይሆኑ የዶሮውን ስጋ ብቻ በላብራቶሪ ውስጥ አሳድገው የአሜሪካ FDA ፈቅዶላቸዋል እንዲሸጡት ማለት ነው። እና እንግዲህ ቅድም ያየነው ከዚህ ጋር ተያያዥነት ሊኖረው ይችላል።
ንስሐ ሳንገባ መኖር ሞት ነው። ምናልባት በቁም እየሄድን ሊሆን ይችላል። በኃጢአት ውስጥ ያለ ንስሐ ያልገባ ሰው ከሞቱ ሰዎች እንዲያው የተሻለ የሚባለው የንስሐ እድሜ ነገ ስላለው ብቻ ነው። ከሞቱት በላይ ካሉት በታች የሚባለው እንደዚህ አይነቱ ነው። ንስሐ መግባት በጣም ወሳኝ ነው። ለማንኛውም ሰው፣ ለካህኑም፣ ለጳጳሱም፣ ለቄሱ፣ ለምእመኑ፣ ለመምህሩ፣ ለሰባኪ ወንጌሉ፣ ለሁሉም እኔ ራሳችንን እያታለልን ባንኖር ጥሩ ነው። ሰባኪ ወንጌሉ ንስሐ መግባት አለበት። ንስሐ አባት መያዝ አለበት። መምህሩ ንስሐ አባት መያዝ አለበት። ማንኛውም ሰው ንስሐ አባት መያዝ አለበት። የሚደረድሯቸው ምክንያቶች አያዋጡም። እኔ በነገራችን ላይ በቀመር ወይ በ calculation በምንለው ድህነት የለም፣ ድህነት የለም። እኔ እንዲሁ ስለ አንድ ሰው ታሪክ በጣም የሚገርመኛል፣ ሁልጊዜ ማለት ሁልጊዜ የሚገርመኛል። እንዲያው ሲመቸኝ አስጠራሃለሁኝ ብሎ ደንግጦ የሚነገረውን እንዲያውም ዛሬ አልገባም ንስሐ ብሎ ሸኝቶ ከዛ በኋላ ንስሐ ገባ ያልተባለ ሰው አለ መጽሐፍ ቅዱስ ላይ። በ calculation አይሆንም ድህነት፣ በመሰበር ነው፣ እሺ በማለት ነው፣ በመታዘዝ ነው ድህነት። ንስሐ ማለት እኮ ለእግዚአብሔር መታዘዝ ነው። ካህኑ እኮ መሳሪያ ነው፣ ድልድይ ነው ካህኑ። ንስሐ አልገባም ማለት ለእግዚአብሔር አልታዘዝም ማለት ነው። ለምንድን ነው በግልጽ የማናውቀው ይሄንን? ምዕመናን ይሄን በግልጽ ማወቅ ያስፈልጋል። አልታዘዝም፣ እግዚአብሔርን እሺ አልልም ማለት ነው። እሺ ብትሉት የምድርን በረከት ትበላላችሁ ተብለናል እኮ። እምቢ ብትሉ ግን ሰይፍ ይበላችኋል። ይሄ እኮ ንስሐ ነው። እና የሐዋርያት ሥራ ምዕራፍ 24 ላይ ያለ ቃል ነው። ከቁጥር 24 እስከ 25 ላይ ያለ ቃል ምን ይላል? ከጥቂት ቀንም በኋላ ፊልክስ አይሁዳዊት ከነበረች ድሩሲላ ከሚሏት ከሚስቱ ጋር መጥቶ ጳውሎስን አስመጣ። እንዲያው ጳውሎስ ጥሩ ይሰብካል፣ ጥሩ ያስተምራል ሲሉ አይ እንዲያው ያስተምረኝ እስኪ ብሎ አስጠራው ነው የሚለው። በኢየሱስ ክርስቶስ ስለማመን የሚናገረውን ሰማው። በክርስቶስ ስለማመን ስለ ሶስት ነገር ነገረው ይላል። አሁን እዚህ ላይ ነው በደንብ መስማት ማዳመጥ ያለብንና በእውነት ወደ ራሳችን መመለስ ያለብን፣ ንስሐ አንገባም ብለን ለራሳችን ነግረን ቁጭ ያልን ሰዎች ማለት ነው። ስለ ሶስት ነገር አንደኛ ስለ ጽድቅ። ጽድቅ ማለት እውነት ማለት ነው። የመዳኛ እውነት ይሄ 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 ነው። አንዱ ንስሐ ነው። የመዳን ህይወት ያለ ንስሐ የለም አለው። የመዳን ህይወት ስጋውን ደሙን ካልተቀበሉ ድህነት የለም አለው። የመዳን ህይወት ቃሉን ካልተማሩ ድህነት የለም አለው። አንደኛው ስለ ጽድቅ ነው። ሁለተኛው ራስን ስለ መግዛት። ሰዎች ብዙ ጊዜ ንስሐ አንገባ የሚሉ ራሳችንን መግዛት አንችልም ነው። አንዳንዱ እኮ እኔ አሁን ንስሐ ገብቼ ነገ ብሳሳትስ? ስለ ውድቀት አይታቀድም። በነገራችን ላይ ስለ ውድቀት አይታቀድም። ስለ መነሳት ነው የሚታቀደው። ገና ነገ ልወድቅ እችላለሁ ተብሎ ንስሐ አልገባም አይባልም። በጣም ነውር ነው። ስለ ድህነት ሰው ያቅዳል እንዴ? አይደል? ስለ ሀብት ነው አይደለም ሰው የሚያቅደው። ስለ መታመም አያቅድም ሰው፣ ስለ መዳን ነው የሚያቅደው የሚለምነውም ማለት ነው። እና ራስን ስለ መግዛት ራስህን ግዛ፣ ከዝሙት፣ ከኃጢአት፣ ከርኩሰት፣ ጣዖትን ከማምለክ ከመሳሰሉ ስጋዊ ነገሮች መለየት የሚለውን ነገረው። ሶስተኛው ስለሚመጣው ኩነኔ፣ ስለሚመጣው ፍርድ፣ ይሄንን ብታደርግ ትድናለህ፣ ይሄን ባታደርግ ትኮነናለህ፣ ትሞታለህ አለው ይላል። ይሄንን ሰማና ፊልክስ ፈርቶ እንግዲህስ ሂድ፣ በተመቸኝ ጊዜ ልኬ አስጠራሃለሁ ብሎ መለሰለት ይላል። እውነት እውነት እላችኋለሁ ተመችቶት ንስሐ ገባ የሚል የለም። የሐዋርያት ሥራ ምዕራፍ 24 ከቁጥር 24 እስከ 25 ብያለሁ። ስለዚህ እነዚህ ሰዎች ይሄንን የመጽሐፍ ቅዱስ ቃል ሊያነቡት ይገባል።
ክርስቶስ እንደ ሌባ ይመጣባችኋል አልተባለም እንዴ? መቼ እንደሚመጣ እኮ አናውቀውም። በልጅነት፣ በወጣትነት፣ በሽምግልና በየትኛው ሰዓት መጥቶ እንዲያው ነፍሳችን ከስጋችን እንደሚወስድ እንደሚለይ አናውቅምና ይህንን ማሰብ ነው። ሌላው ዕብራውያን ምዕራፍ 3 ከቁጥር 7 ላይም ዛሬ ቃሉን ስትሰሙ ልባችሁን እልከኛ አታድርጉ ይላል። አንዳንድ ሰዎች ስላልሰሙ አይደለም፣ ስላልሰሙ አይደለም፣ ሰምተዋል፣ ተነግሯቸዋል፣ ግን መስማት አይፈልጉም። መስማት አይፈልጉም። መስማት አንፈልግም። ደግሞ ቅዱስ ጳውሎስ ምንድን ነው ያለ? ዛሬ ቃሉን ስትሰሙ ልባችሁን እልከኛ አታድርጉ። እልህ ነው እንግዲህ። እልሁ ደግሞ ከማን ጋር ነው? ከእግዚአብሔር ጋር ነው። ስለዚህ እልህ መጋባት አያስፈልግም። እልህ መጋባት ከእግዚአብሔር ጋር አያስፈልግም። ከእግዚአብሔር ጋር የሚጣሉ ይደቃሉ ብላለች ሐና እመ ሳሙኤል። እኛ አንደኛ ሳሙኤል ማንበብ ከእግዚአብሔር ጋር መጣላት ለመድቀቅ ነው። ከእግዚአብሔር ጋር መጣላት ለመውደቅ ነው። ንስሐ መግባት ግን ከእግዚአብሔር ጋር መታረቅ ነው።
በእውነት ለአባታችን ቃለ ሕይወትን ያሰማልን። በጣም የገረመኝ ምን እንደሆነ ታውቃላችሁ? እሳቸው ምን አሉ? በህይወታችን ስንኖር ማለት ነው። አሁን አንድ ሰው ትምህርት ቤት የሚሄደው ትምህርቴን ጨርሼ ዩኒቨርሲቲ ገብቼ ተመርቄ ስራ ይዛለሁ። ከዛ ደግሞ ጓደኛ ሲይዝ ወይ ፍቅረኛ ሲይዝ አግብቼ ልጅ ወልጄ ልጆቼን እያሳደግኩኝ እኖራለሁ እያለ ነው። ብቻ በአጠቃላይ ገንዘብም ሲያገኝ፣ ገንዘብ ሲያስቀምጥ፣ የሆነውን ነገር ሲያደርግ፣ እነዚህን ሁሉ ነገሮች የሚያደርገው ሰው እኖራለሁ ብሎ ስለሚያምን ነው። እና ለስጋችን እኖራለሁ ብለን እንዲህ ካሰብን ለምንድን ነው ንስሐ የማንገባው? ለምንድን ነው just like that ለስጋችንም ትምህርት ቤት ገብተን ሰርተን ተመርቀን የሆነ እናልፍና ከዛ ህይወት እንኖራለን ብለን እንደምናስብ፣ ከዛ ደግሞ ሞተን ጌታችን ፊት ቁመን ፍርዳችን እንቀበላለን ብለን በየጊዜው ያለብንን እድፍና ኃጢአት በንስሐ ለምንድን ነው የማንታጠበው? የእውነት። እና አደራ ይሄንን ቪዲዮ የምታዩ እህት ወንድሞቼ ንስሐ እንድትገቡ፣ በየጊዜው ንስሐ እንድትገቡ፣ እኔም እህታችሁ ደካማ እህታችሁ በንስሐ ህይወት እንድመላለስ እግዚአብሔር እንዲረዳኝ እስከ መጨረሻው በጸሎታችሁ እንድታስቡኝ አደራ። እንግዲህ የዛሬ ቪዲዮቼ እነዚህ ነበሩ። ተምራችሁባችኋል ብዬ ተስፋ አደርጋለሁኝ። እንደተለመደው እንግዲህ በመጨረሻ የሆነች ነገር ላንብብላችሁ። መራራ እውነት ከሞት በኋላ የሚል ቴሌግራም ላይ ነው ያገኘሁት። በእርግጥ እኔ ከመጽሐፍ ነው ማንበብ የምወደው ብዙ ጊዜ፣ ግን እንደምታውቁት እቤት ስላልሆንኩኝ እቤት ስሆን እንግዲህ ክሳችኋለሁ። ለዛሬ ግን እቺ ላንብብላችሁ። መራራ እውነት ከሞት በኋላ። የሰው ልጅ ከሞተ በኋላ በሶስተኛ ቀን ጥፍሩ መነቃቀል ይጀምራል። በአራተኛው ቀን ጸጉሩ ይራገፋል፣ ጭንቅላቱ ባዶ ይቀራል። በአምስተኛው ቀን አእምሮ እንደ ቅቤ መቅለጥ ይጀምራል። በስድስተኛው ቀን ቆዳው ጠቁሮ መላላጥ ይጀምራል። በሰባተኛው ቀን የውስጥ አካሉ ሁሉ ይበሰብስና እጅግ በጣም መሽተት ይጀምራል። በ60ኛ ቀን ስጋ ሁሉ ሸሽቶ ብዙ አጥንቶች ብቻ ይቀራሉ። ይህ መራራ እውነትን እያወቅን ከኩራት፣ ከስግብግብነት፣ ከክፋት፣ ከጥላቻ፣ ከራስ ወዳድነት፣ ከተንኮል ብንርቅ አይሻለንም? በነገሮች ሁሉ ትሁት እንሁን። በሰዎች ሕይወት በጎ ተጽዕኖ ለመፍጠር እንትጋ። ይህች የምናያት ሕይወት ከንቱ ናት። ይህች ዓለም ጊዜያዊ ድንኳን ናት። በዚህች ዓለም ሰዎች እርስ በርስ የሚተላለቁለት ለሁለት ነገር ብቻ ነው፣ ለስልጣንና ለሀብት። ሰዎች ለስልጣንና ለሀብት የንጹሐንን ደም ያፈሳሉ። ሰዎች ለስልጣንና ለሀብት ከፈጣሪ ጋር ይጣላሉ። ሰዎች ለስልጣንና ለሀብት ኃጢአትና ወንጀልን ነውርን ይሰራሉ። ነገር ግን ስልጣንና ሀብት ወደ ዘላለማዊ ሕይወት አያስገቡም። ከዚህ ዓለም ስንለይ ወደ ዘላለም ሕይወት ወይም ወደ ዘላለም ሞት መሄድ ምርጫችን ነው። ደግሞ ይህ እውነት አይካድም። ምክንያቱም ሁላችንም መሞታችን ስለማይቀር። ፈጣሪን እንውደድ፣ ፈጣሪን እንፍራ፣ እርስ በርሳችን እንዋደድ፣ ለሌሎች መልካም እንሁን፣ አንቅና፣ ሁሌም ደግ ደጉን እናድርግ፣ በጎ በጎን እናስብ፣ የእኛ ያልሆነውን ነገር ከሌሎች አንቀማ። ይህንን ስናደርግ አምላክ ይባርከናል።
Okay፣ ከማህበራዊ ሚዲያ የተገኘ ነው። ለማንኛውም እንግዲህ የዛሬ ቪዲዮ እንዳልኳችሁ እቺ ነበረች። ተምራችሁበታል ብዬ ተስፋ አደርጋለሁ። ምን ተማራችሁ ዛሬ? እንግዲህ ንስሐ ያልገባችሁ ወይም ከንስሐ ሕይወት የራቃችሁ እህት ወንድሞች፣ ይህን ቪዲዮ የምትመለከቱ አሁን ይህንን ቪዲዮ እንደጨረሳችሁ ንስሐ አባቶቻችሁ ጋር ደውሉና አደራ ንስሐ እንድትገቡ፣ እንደምትገቡም ቃል ትገቡልኛላችሁ ብዬ ተስፋ አደርጋለሁ። የዛሬ ቪዲዮ ይሄንን ይመስል ነበር። እንደተለመደው የተለያዩ መጽሐፍት፣ በገና፣ ከበሮ፣ መሰንቆ የምትፈልጉ ወንድም እህቶቼ በእነዚህ ስልክ ቁጥሮች ወይም በ website ኣችን በለሃይማኖት ማግኘት ትችላላችሁ። እግዚአብሔር ያክብርልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።